በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ቆሰለም፣ ስለ በደላችን እርሱ ታመመም። የማይሞተው ስለ እኛ ኃጢአት ሞተልን። በክፎች አይሁዶች ፊት ለፍርድ ቆመ። በሁሉ ላይ ፈራጅ የሆነው ጌታ ካለ በደሉ ካለ ጥፋቱ ተፈረደበት። የእኛን ኃጢአት ይቅር ይል ዘንድ እርሱ ኃጢአተኛ ሆነም። መስቀል ተሸክሞ ወደ ቀራንዮ ወጣም። የደም እንባን እያነባ ስለኛ ሲል መከራን ሁሉ ታገሰም። ስለኛ ሁሉን የሆነልን የማይገባንን ክብር የሰጠን ከክብሩ ወርዶ ወደ ክብራችን የመለሰን አምላካችን ኢየሱስ ክርስቶስ ስሙ ለዘላለሙ የተመሰገነና የተባረከ ይሁን። ሰሙነ ሕማማትም አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በሕማማት ወቅት 13 አበይት መከራዎችን እንደተቀበለ መጽሐፍ ቅዱስ ይነግረናል። በሰሙነ ሕማማት ጠቅለል ባለ መልኩ የምናስባቸው የጌታችን የኢየሱስ ክርስቶስ ሕማማት 13ቱ ሕማማተ መስቀል እንደሚባሉ ሊቃውንት አባቶቻችንም ያስተምሩናል። ለክርስቲያኖች እነዚህን ሕማማተ መስቀል ማወቅና ዘወትር ማሰብ ተገቢ እንደመሆኑ እነዚሁኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ሲል የተቀበላቸውን አበይት 13 ሕማማቱን እንመለከታለን። የጌታችን ጸጋ ከሁላችን ጋር ይሁን። የመጀመሪያው ተኮርኦተ ርእስ ወይም ራሱን በዘንግ መመታቱ ነው። ተኮርኦት የሚለው ቃል ኮርአ ወይም መታ ከሚለው የግዕዝ ግስ የተገኘ ነው። ርዕስ ደግሞ ራስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በዘንግ መመታቱንና መቀጥቀጡን የሚገልጽ ነው። አገረ ገዢው ጲላጦስ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን ከታጠበ በኋላ ጌታችን ኢየሱስ ክርስቶስን ገርፎ ለካህን አለቆችና ለሽማግሌዎች አሳልፎ ሰጥቶ ነበር። በአይሁድ ሕግ የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። እርሱ ጲላጦስ ግን ከገረፈው በኋላ የበደል በደል እንዲሰቅሉት አሳልፎ ሰጣቸውም። የማቴዎስ ወንጌል ምዕራፍ 27 ቁጥር 24፣ የማርቆስ ወንጌል ምዕራፍ 15 ቁጥር 15፣ የሉቃስ ወንጌል ምዕራፍ 23 ቁጥር 25፣ የዮሐንስ ወንጌል ምዕራፍ 18 ቁጥር 29። አይሁድ የእሾህ አክሊል ጎንጉነው በጌታችን ራስ ላይ ደፍተውበታል። ራሱንም በዘንግ መትተዋል። የማርቆስ ወንጌል ምዕራፍ 15 ቁጥር 19። የሰው ዘር ከአዳም ጀምሮ በጠላቱ በዲያብሎስ በተጎነጎነ የኃጢአት እሾህ ራሱ ተይዞ ነበርና ይህንኑ ለማስወገድ ከሰማይ የወረደ ሰማያዊ የሆነ ዳግማዊ አዳም ክርስቶስ አክሊለ ሦክ እንደ ዘውድ ደፋ። በሲኦል ወድቆ በዲያብሎስ ተረግጦ ራሱ የሚቀጠቀጠውን የሰውን ልጅ ለማዳን መድኃኔ ዓለም ክርስቶስ ራሱን በመቃ ተቀጠቀጠም። ከራሱም ላይ በሚወርደው ደም ፊቱ ተሸፈነም። ሁለተኛ ተጸፍኦ መልታህት በጥፊ መመታት ነው። ተጸፍኦ የሚለው ቃል ጸፍአ በጥፊ መታ ከሚለው የግዕዝ ግስ የሚወጣ ሲሆን መልታህት ደግሞ ፊት፣ ጉንጭ ማለት ነው። ይሄውም አምላካችን ኢየሱስ ክርስቶስ እጃቸው በደም ጣቶቻቸው በበደል በረከሰ በአይሁድ እጅ በጥፊ መመታቱን የሚገልጽ ነው። ለሊቀ ካህናት ቀያፋ እውነትን መናገር እንደ ስድብ ተቆጥሮበት አይሁድ ጌታችንን መላልሰው ፊቱን በጥፊ መትተውታል። ፊቱንም በጨርቅ ሸፍነው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን እያሉ ዘብተውበታል። በጠላት ዲያብሎስ እጅ ወድቆ በነፍሱ ይቀለድበትና ይንገላታ የነበረውን የሰውን ልጅ ለማዳን ብሎ መድኃኒታችን ክርስቶስ በጠላቶቹ በአይሁድ እጅ ወድቆ ተጎሰመ፣ ተንገላታ፣ በጥፊ ተመታ። የማቴዎስ ወንጌል ምዕራፍ 27 ቁጥር 27። ጲላጦስ አሳልፎ ከሰጠውም በኋላ አክሊለ ሦክ በራሱ ላይ አኑረው ቀይ ልብስ አልብሰው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እየተሳለቁበት በጥፊ መትተውታል። የዮሐንስ ወንጌል ምዕራፍ 19 ቁጥር 2። አላወቁትም እንጂ እርሱ በመንግሥቱ ሽረት በባሕርዩ ሞት የሌለበት የዘላለም አምላክ ነው። ሦስተኛ፣ ወሪቀ ምራቅ፣ ምራቅ ተተፋበት። ወሪቅ የሚለው ቃል ወረቀ፣ እንትፍ አለ፣ ተፋ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም እንትፍ ማለት መትፋት ማለት ነው። ምራቅ በቁሙ ምራቅ ማለት ነው። ወሪቀ ምራቅ አይሁድ በብርሃናዊው በክርስቶስ ፊት ላይ በሚያስጸይፍ ሁኔታ ምራቃቸውን እንደተፉበት የሚገልጥ ነው። በትንቢተ ኢሳይያስ ምዕራፍ 50 ቁጥር 6 ላይ ፊቴንም ከውርደትና ከትፋት አልመለስኩም ተብሎ እንደተነገረም አይሁድ እየዘበቱ በአምላካችን ላይ ምራቃቸውን ተፍተውበታል። የማቴዎስ ወንጌል ምዕራፍ 27 ቁጥር 29 እስከ 30፣ የማርቆስ ወንጌል ምዕራፍ 15 ቁጥር 19። በኃጢአት የቆሸሸውን የሰውን ሕይወት ለማጥራት የመጣው ንጹሐ ባሕሪ አምላክ ምራቅ ተተፋበት። በሥራው ከገነት ተተፍቶ ተንቆ ተዋርዶ የነበረውን የሰውን ልጅ ለማዳን ኃጢአትን ይቅር የሚል እርሱ ጌታችን ያለ ኃጢአቱ ተተፋበት፣ ተናቀም፣ ተዋረደም። እንኳን በአምላክ ፊት በሰው ፊት እንኳን መትፋት እጅግ ያስነውራል። እርሱ ግን የኃጢአታችንን ነውር ከእኛ ሊያጠፋ ነውር የሆነውን ምራቅ በትዕግሥት ተቀበለም። አራተኛ፣ ሰተየ ሐሞት፣ ሐሞት አጠጡት። ሰተየ ማለት በግዕዝ ቋንቋ ጠጣ ማለት ሲሆን ሰትይ ደግሞ መጠጣት የሚል ትርጉም አለው። ሐሞት የሚለው የግዕዝ ቃልም አሞት ተብሎ በቁሙ ይተረጉማል። ቃላቱ በአንድ ላይ ሰትየ ሐሞት ተብለው ሲናበቡ አሞት መጠጣት የሚል ትርጉም ይሰጣሉ። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ሳለ ተጠማሁ ባለ ጊዜ መራራ ሐሞት መጠጣቱን የሚገልጥ ነው። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ ብሎ ነቢዩ ዳዊት በመዝሙረ ዳዊት ምዕራፍ 68 ቁጥር 21 ላይ ትንቢት ያናገረ የነቢያት አምላክ ኢየሱስ ክርስቶስ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ ባለ ጊዜ ሆምጣጤ በሰፍነግ ሞልተው ወደ አፉ አቀረቡለት። ውሃ አጠጡኝ ቢላቸው በሐሞት የተቀላቀለ የወይንን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። የማቴዎስ ወንጌል ምዕራፍ 27 ቁጥር 34። ጌታችንም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን በፈቃዱ አሳልፎ ሰጠ። የማቴዎስ ወንጌል ምዕራፍ 27 ቁጥር 48፣ የማርቆስ ወንጌል ምዕራፍ 15 ቁጥር 36፣ የሉቃስ ወንጌል ምዕራፍ 23 ቁጥር 36፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 29። ቢጠጡት ለዘላለም የማያስጠማ ውሃ የሚሰጥ አምላክ የተጠማችውን ነፍስ የሚያረካ ጌታ፣ ለዘላለም የሚፈልቅ የሕይወት ውሃ የሚያድል ፈጣሪ በተጠማ ጊዜ የፈጠረውን ውሃ እንኳን የሚያጠጣውን የሚያቀምሰውም አላገኘም። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 1። 40 ዓመት ሙሉ በቃዴስ በረሃ ሲጓዙ ለነበሩ አባቶቻቸው ከሰማይ መና አውርዶ የመገባቸው፣ ከዓለት ላይ ውሃ መንጭቶ ያጠጣቸው ክርስቶስ በተጠማ ጊዜ አይሁድ ቀዝቃዛ ውሃ ነፈጉት። ኦሪት ዘዳግም ምዕራፍ 16 ቁጥር 1 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2። የዝናማት የባሕርና የውቅያኖስ ጌታ በውሃ ጥም ተቃጠለም። መድኃኒታችን ኢየሱስ ክርስቶስ በሲኦል በረሃ ወድቀው በሕይወት ውሃ ጥም የተቃጠሉትን ነፍሳት ለማርካት ሲል እርሱ ተጠማ። በኀጢአት ወድቀው በበደል ረክሰው በነፍሳቸው ተጎሳቁለው መራራ መከራን የሚቀበሉትንና መረረ ገሃነም አፉን ከፍቶ ሆዱን አስፍቶ የሚጠብቃቸውን ሁሉ ለማዳን መራራ ሐሞትን ቀመሰም፣ ሆምጣጣውንም ጠጣም። የመረረውንም የሰውን ልጆችን ሕይወት ለማጣፈጥ የመረረውንም መጠጥ ተቀበለም። አምስተኛ፣ ተቀስፎ ዘባን ጀርባውን ተገረፈም። ተቀስፎ የሚለው ቃል ቀሰፈ፣ ገረፈ ካለው የግዕዝ ግስ የተገኘ ሲሆን መገረፍ ማለት ነው። ዘባን ደግሞ ጫንቃ፣ ትከሻ፣ ጀርባ የሚል ትርጉም አለው። መድኃኒታችን ኢየሱስ ክርስቶስ ጀርባው እስኪላጥ ድረስ ያለ ርኅራሄ የመገረፉን ነገር የሚገልጥ ነው። ከላይ እንደተጠቀሰው በዘመኑ የቅጣት ሕግ መሠረት የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። ቅጣቱን ለማቅለል አስቦ ጲላጦስ ኢየሱስ ክርስቶስን ቢያስገርፈውም አይሁድ ግን በግፍ ሰቅለውታል። ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ከታጠበ በኋላ ጌታችንን ለአይሁድ አሳልፎ በመስጠት ታጥቦ ጭቃ እንዲሉ የታጠበ እጁን መልሶ አቆሸሸው። የማቴዎስ ወንጌል ምዕራፍ 27 ቁጥር 28፣ የማርቆስ ወንጌል ምዕራፍ 15 ቁጥር 25፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 1። በነቢዩ ኢሳይያስ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው ተብሎ እንደተነገረ ጀርባውን ለገራፊዎች አሳልፎ ሰጠም፣ ጽሕሙንም ተነጨ። በመንጽፈ ደይን ወድቆ በእግረ አጋንንት ተቀጥቅጦ በእሳት አለንጋ የሚገረፈውን የሰውን ልጅ ለማዳን ሲል ጌታችን ጀርባውን ለግርፋት ሰጠም። ሥጋው አልቆ አጥንቱ እስኪቆጠር ድረስም ተገረፈ። አይሁድ አገረ ገዢያቸው ጲላጦስ ላቀረበላቸው ምርጫ ይፈታላቸው ዘንድ ነፍሳትን ከሲኦል የሚያወጣውን ክርስቶስን ሳይሆን ራሱን እንኳን ከምድራዊ ወህኒ ማውጣት ያልቻለውን ወንበዴውን በርባንን መረጡም። መገረፍ ይገባው የነበረው በርባን ተለቀቀም። ይህ ሁሉ የሆነውም የሰው ልጅ ከሚያድነው አምላክ ይልቅ የሚገርፈውንና የሚዘልፈውን ወንበዴ መርጦ ስለተገኘ ነው። በእርግጥ ክርስቶስ ካልሞተ ዓለም አይድንምና ሳያውቁም ቢሆን መድኃኒታቸውን መርጠዋል። ስድስተኛ፣ ተአርቆተ ልብስ፣ ልብሱንም ገፈው ራቁት አረጉት። ተአርቆተ ማለት በግዕዝ ቋንቋ መታረዝ፣ መራቆት ማለት ነው። ይሄውም አምላካችን ኢየሱስ ክርስቶስ ልብሱን መራቆቱን የሚገልጥ ነው። ፀሐይና ከዋክብትን ብርሃን አልብሶ የፈጠረ አምላክ ለእኛ ሲል ተራቆተም። ጸጋውን ለዕሩቃን የሚያለብስ አምላክ ለዓለም ድህነት ሲል ራቁቱን ለፍርድ ቆመ። ጨለማን ለብሶ ጨለማን ተንተርሶ ይኖር የነበረውን ሰው መልሶ ብርሃን ያለብሰው ዘንድ የብርሃን ጌታ የዓለሙ ሁሉ አምላክ ኢየሱስ ክርስቶስ ተገረፈም፣ ተራቆተ። የሲኦል ወታደሮች አጋንንት የሰውን ልጅ ጸጋ ገፈውት ነበርና ይህን ጸጋ ለማስመለስ ሲል ጌታችን በአይሁድ ወታደሮች ልብሱን ተገፈፈም። ሰባተኛ ርግዘተ ገቦ፣ ጎኑን በጦር ተወጋ። ርግዘት የሚለው ቃል ረገዘ፣ ወጋ ከሚለው የግዕዝ ግስ የወጣ ሲሆን በጦር መወጋት የሚል ትርጉም አለው። ገቦ ማለት ጎን፣ ርግዘተ ገቦ ደግሞ ጎንን በጦር መወጋት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ለሞት አሳልፎ ከሰጠ በኋላ ጎኑን በስለታም ጦር ተወግቷል። ጌታችን በመስቀል ላይ ሳለ ከጭፍሮች አንዱ ጎኑን በጦር ወጋው። በዚህ ጊዜ ድህነተ ሥጋ ድህነተ ነፍስ የሚሰጥ ደምና ውሃ ከጎኑ ፈሰሰም። የዮሐንስ ወንጌል ምዕራፍ 19 ቁጥር 33። መላእክትም ደሙን ተቀብለው በዓለም ረጭተውታል። አምላካችን ኢየሱስ ክርስቶስ ሞትን ድል ያደርገው ዘንድ ሞተ። የሰው ልጅ በዘላለማዊ ሞት ተይዞ ነበርና። ትልቁ ሞት በኃጢአት ምክንያት ከእግዚአብሔር መለየት ነው። በጌታችን ሞት ግን ሞት ራሱ ድል ተነሳ። የሞት መውጊያ በሆነ ኃጢአት የሞተውን ሰው ለማዳን ሲል አምላካችን ጎኑን በጦር ተወጋ። በሰው ልቡና ተተክሎ የነበረውን ኃጢአት ከነስሩ ነቅሎ ስለጣለው ሞት ሆይ መውጊያ የት አለ ተብሎ ተዘመረም። የሞት መውጊያው ኃጢአት በክርስቶስ ሞት ድል ተደርጓልና። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8፣ ትንቢተ ሆሴዕ ምዕራፍ 13 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 እስከ 55። ከተወጋው ከጌታችን ጎን የፈሰሰው ደምና ውሃ የእግዚአብሔርን ልጅነትና የዘላለምን ሕይወት አጥቶ የነበረው ሰው ልጅነቱና ሕይወቱ እንደተመለሰለት የሚያረጋግጥ ነው። ምክንያቱም ከጎኑ በፈሰሰው ውሃ ተጠምቆ ልጅነትን ደሙንም ጠጥቶ የዘላለም ሕይወትን ማግኘት ይቻላልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ምዕራፍ 6 ቁጥር 54። ስምንተኛ ተአስሮተ ድኅሪት፣ ወደ ኋላ ታሰረም። ተአስሮት የሚለው ቃል አሰረ፣ አሰረ ወይም ተአስረ፣ ታሰረ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም መታሰር ማለት ነው። ድኅሪት የሚለው ቃል ደግሞ ተድሃረ፣ ወደ ኋላ አለ ከሚለው ግስ የወጣ ነው። ሁለቱ ቃላት በአንድ ላይ ተአስሮተ ድኅሪት ጌታችን ኢየሱስ ክርስቶስ ሁለት እጆቹን ወደ ኋላ የፍጥኝ መታሰሩን የሚገልጽ ትርጉም ይሰጣሉ። መድኃኒታችን ኢየሱስ ክርስቶስ ራሱን ለአይሁድ አሳልፎ በሰጠባት በዚያች ዕለት ሻለቃውና ጭፍሮቹ የአይሁድም ሎሌዎች እጁን የኋሊት አስረው መሬት ለመሬት ጎትተውታል። የዮሐንስ ወንጌል ምዕራፍ 18 ቁጥር 12። በኃጢአት ሰንሰለት የኋሊት ታስሮ ጠላት ዲያብሎስ የሚያፍገመግመውን የሰውን ልጅ ለማዳን ሰውንም ከኃጢአት እስራት ለመፍታት ሲል መድኃኔ ዓለም ክርስቶስ በጠላቶቹ በአይሁድ እጅ የኋሊት ታሰረም። ከ9ኛ እስከ 13ኛ ያሉት የሕማማተ መስቀል ክፍሎች ደግሞ አምስቱ ቅንዋተ መስቀል በመባል ይታወቃሉ። በስምንቱ ሕማማት ላይ ሲደመሩ 13 ይሆናሉ። ቅንዋት የሚለው ቃል ቀነወ፣ ቸነከረ ከሚለው የግዕዝ ግስ የተገኘ ነው። መስቀል ማለት ደግሞ የተመሳቀለ እንጨት ማለት ነው። ቅንዋተ መስቀል መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተቸነከረባቸውን አምስቱን ጠንካራ የብረት ችንካሮች፣ ሚስማሮች የሚገልጥ ነው። አምስቱ ቅንዋተ መስቀል ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በመባል ይታወቃሉ። እነዚህም የአምስቱ አዕማደ ምስጢራት ምሳሌዎች መሆናቸውን አበው ያስተምሩናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳችም በደል ሳይኖርበት ስለ ሁላችን በደል ይህን ሁሉ መከራ ተቀበለም። ስንቶቻችን ነን ይህን ያህል ውለታ እንደተከፈለልን የምናውቅ፣ ውለታውን ብናውቅ ኃጢአት ላይ በቆረጥን፣ ለዓለም እጅ ባልሰጠን። ሁልጊዜም ውለታውን የምናስብበትን ሕሊና አምላካችን ያድለን። ለትንሣኤው በሰላም ያድርሰን። አሜን። ይህን ያደመጣችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። የመረጃው ምንጭ የማኅበረ ቅዱሳን ድረ ገጽ ነው። ትምህርቱን አዘጋጅቶ በድረ ገጽ ላይ ለለጠፈው ለማኅበረ ቅዱሳን ቃለ ሕይወትን ያሰማልን፣ ረዥም የአገልግሎት ጊዜን ያድልልን። እናንተም ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።